عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يوم.
السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير، غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها برحمتك يا أرحم الراحمين. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ፣ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ ወደ እናንተ ቀርቤያለሁና በጥሞና ተከታትላችሁኝ እንድትጠቀሙ አደራ እላለሁ። ያው ትምህርቱ ወሳኝ ነው ለማለት ነው። ጅሙዓ ቀን የሚነገሩ የሚሰሩ ርዕሶች የሚሰሩ ጉዳዮችን ነው የምናነሳውና ለብዙዎቻችን ይመለከታሉ። ዛሬ የምንነሳው 489 ላይ ነው። በዚህ በኪታባችሁ መሰረት በ PDF ኡ 5 ይቀድማል፣ 60 ምናምን ነው ማለት ነው። عن ابن عمر رضي الله تعالى عنهما قال: سمعت رسول الله صلى الله عليه وسلم يقول: كلكم راع وكلكم مسؤول عن رعيته. الإمام راع ومسؤول عن رعيته، والرجل راع في أهله مسؤول عن رعيته، والمرأة راعية في بيت زوجها ومسؤولة عن رعيتها، والخادم راع في مال سيده ومسؤول عن رعيته. قال: وحسبت أن قد قال: الرجل راع في مال أبيه ومسؤول عن رعيته، وكلكم راع ومسؤول عن رعيته ብለውናል ይላሉ። ዓብዱላህ ብን ዑመር ረዲየላሁ ተዓላ አንሁ፣ ዓብዱላህ ብን ዑመር የነገሩን ሐዲስ አለ። ርዕሱ ምንድን ነው የሰጡት ኢማሙ አልቡኻሪ? باب الجمعة في القرى والمدن፣ ጁሙዓ መስገድ በየመንደሮችና በየከተሞች፣ መንደሮችና ከተሞች ሁሉ ጁሙዓ ይሰገዳል። ይሄ እንግዲህ በጣም ትልቅ ትኩረት ሊሰጠው የሚገባ ትምህርት ነው። ጁሙዓ ቀን ከተማ ካልሆነ የጁሙዓ ሶላት በመንደሮች በገጠሮች አይሰገድም የሚል መዝሀብ አለ። ለዚያ መልስ እየሰጡ ነው ኢማሙል ቡኻሪ። ከየት አግኝታችሁት ነው? መዲና ለምንድን ነው የምትሸርጡት? ከተማ ለምንድን ነው የምትሸርጡት? ከተማ እንጂ ጁሙዓ አይሰገድ ማን ነው ያለው? መሻይኾቻችን በብዛት በኢትዮጵያ የሐነፊ መዝሀብ በጣም የሚስፋፋበት አካባቢ ላይ፣ የበዛበት አካባቢ ላይ ጁሙዓ በገጠር አይሰገድም። ኢማሙል ቡኻሪ ይሰገዳል። ተመልከቱት፣ ርዕሱ باب الجمعة፣ باب صلاة الجمعة ማለት ነው። في القرى በመንደሮች፣ ከተማውን እንትን አላሉ። ምክንያቱም ከተማው ላይ ስምምነት አለ፣ ዑለማው ችግር የለውም። በገጠር ላይ ግን አይሆንም የሚሉ መዝሀቦችን ለመመለስ ነው። አቡ ሐኒፋንና መሰል የእሳቸው መሰል የሚሉ ካሉ እንደዚያ ነው። እና ይሄ ሐዲስ ምን አሉ ሸኽ?
ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁኝ። ምን ሲሉ? ኩሉኩም ራዒን፣ ሁላችሁም እረኞች ናችሁ። ወኩሉኩም መስኡሉን አን ረዕየቲህ፣ ሁላችሁም ታዲያ ጠብቁት የተባላችሁትን ነገር ተጠያቂዎች ናችሁ። አልኢማሙ መሪ፣ ንጉስ ወይም ኢማም፣ ኢማማ አንድን ሰው ከማሰገድ፣ አንድን ሰው ከማስተዳደር አንስቶ ዓለምን እስከ ማስተዳደር ድረስ ኢማም ነው የሚባለው በኢስላም። አልኢማም ራዒን፣ ኢማም የሆነ፣ መሪ የሆነ ተጠያቂ ነው፣ ጠባቂ ነው፣ እረኛ ነው። ወመስኡሉን አን ረዕየቲህ፣ ስለዚህ ጠብቅ ከተባለው ነገር ተጠያቂ ነው። ወረጁሉ ራዒን፣ እንግዲህ አሁን ወደ ታች እየወረዱ መጡ። ወረጁሉ አባወራ፣ ወንድ አባት፣ የቤት ኃላፊ፣ ራዒን ፊ አህሊሂ፣ ቤተሰቦቹ ውስጥ ላሉ ችግሮች ተጠያቂ ነው፣ እረኛ ነው፣ ኃላፊ ነው። ሚስቱን፣ ሚስቶቹን፣ ልጆቹን፣ እህቶቹን፣ አክስቶቹን፣ የልጅ ልጆቹን ኃላፊ በየቦታው እነሱ ከሱ የቀረበ ከሌላቸው እሱ ነው ኃላፊያቸው። ወመስኡሉን አን ረዕየቲህ፣ ስለዚህ ይህንን ኃላፊነት የተጣለበትን ተወጣ አልተወጣ ተጠያቂ ነው። ያ ረቢ፣ ተወጣ አልተወጣ ማለት አበላቸው፣ አጠጣቸው፣ አሳከማቸው ብቻ እኮ አይደለም። አስተማራቸው፣ ዲናቸውን አሳወቃቸው፣ ክብራቸውን አስጠበቀላቸው፣ ከላያቸው ላይ ተከላከለላቸው። ይህ ሁሉ ጥያቄ አለ ነው። መስኡሉን አን ረዕየቲህ። ወልመርአቱ ራዕየቱ ፊ በይቲ ዘውጅሃ፣ እናትም አልመርአ ሴት እናት ባሏ ቤት ውስጥ ያለን ነገር ተጠያቂ ነች። ቤት ውስጥ ያለውን ነገር አባከነች ወላ በአግባቡ ተጠቀመች ተጠያቂ ነች። ሴት ልጅ ቤት ውስጥ ታምና ጓዳ ውስጥ ግቢ፣ እንደፈለግሽ አድርጊ፣ ሁሉ በእጅሽ ሁሉ በደጅሽ ይሁን ስለተባለች እንደፈለገ ልትጫወትበት አይፈቀድላትም። አልመርአቱ ራዕየቱን ፊ በይቲ ዘውጅሃ ወመስኡሉን አን ረዕየቲሃ። ስለዚህ እዚያ አምና የተሰጠችው ነገር ላይ አላህ ፊት ተጠያቂ ነች፣ መስኡል ነች። ወልኻዲሙ ሰራተኛ ራሱ ዘበኛ፣ የመጋዘን ዘበኛ፣ የሱቅ ዘበኛ፣ ኻዲም አገልጋይ፣ ወጥ ቤት፣ ምግብ ቤት፣ ራዕን ፊ ማሊ ሰይዲሂ፣ የአለቃውን ገንዘብ የአለቃውን ንብረት በመጠበቅ ኃላፊነት አለበት። እንዲያው ሲባክን አይደለም ትንሽ ሲበላሽ፣ ሲጎዳ፣ ሲቆሽሽ እንኳን ማየት የለበትም። ኃላፊነት ተሰጥቶታላ። የእሱ ቢሆን ሊያደርገው የሚገባውን ያህል ነው ማድረግ ያለበት። ወመስኡሉን አን ረዕየቲ፣ እሱ አያየኝም ብሎ፣ ጌታው አያየኝም፣ አለቃው አያየኝም ብሎ ችላ ካለና ካበላሸ ተጠያቂ ነው። ቃለ ወሐሲብቱ አን ቀድ ቃል ወረጁሉ ራዒን ፊ ማሊ አቢህ፣ አንድ ሰው የአባቱን ገንዘብ ተጠያቂ ነው ልጅ። ወመስኡሉን አን ረዕየቲህ ወኩሉኩም ራዒን ወመስኡሉን አን ረዕየቲህ ብለዋል። እንግዲህ በአጠቃላይ ሁላችሁም ሱብሓነላህ ኩልኩም ራዒን ወመስኡሉን አን ረዕየቲህ ሁለት ጊዜ ነው የደገሙት በዚህ ሐዲስ ላይ። ኦቢ መጀመሪያ ነው ኩልኩም ራዒን ወኩልኩም መስኡሉን አን ረዕየቲህ አለ አይደል? መጨረሻው ላይ ወኩልኩም ራዒን ወመስኡሉን አን ረዕየቲህ። ይሄ ሐዲስ ለጁሙዓ ሰላት መውጀቡን፣ የጁሙዓ ሰላት ይሰገድ في القرى والمدن መሆኑን ያመለክታል ብሎ ኢማሙል ቡኻሪ ያመጣው ከምን ላይ ይሆናል? ይሄ ከየት ይገኛል? ኢማሙል ቡኻሪ ይሄንን ለዚህ አሁን ላለው ባብ እንደሚያስተምር ከየት ነው የሚያገኘው? ምንድን ነው የሚለው? وجه الدلالة منه أن الظاهر أن عبد القيس لم يجمع إلا بأمر النبي صلى الله عليه وسلم لما عرف من عادة الصحابة من عدم الاستبداد بالأمور الشرعية في زمن نزول الوحي. على كل حال ኢማሙ አልቡኻሪ በዚህ ሐዲስ መነሻ አድርገው ይሄ ጁሙዓ ይወጅባል ማለትን በዚህ ተምረዋል።
ብዙ ዑለማዎች በፍጹም ይሄ ጁሙዓ ይህንን ሐዲስ ከዚህ ርዕስ ጋር ማያያዝ የሚያመለክት የለም የሚላሉ። ላ ቅሷውን አሳጥሮት ነው እንጂ ይሄ ዘቤዲ ዋናው ታሪኩ እኮ ቢታይ ኑሮ ሐዲሱ የተባለበትን ነገር ቢያመጡት ለዚህ ይሆን ነበረ። ምንድን ነበረ ታሪኩ የሆነው መሰላችሁ? ነቢዩ ሰለላሁ ዐለይሂ ወሰለም ኩሉኩም ራዒን የሚለውን ነገር ከመናገራቸው በፊት በዚህ ዋና መነሻ ሊሆን የሚችል አለ። ሳሊም አንድ ጥያቄ ጠየቀው። አብዱላህ ብን ዑመርን ጠየቃቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁኝ ብለው አባታችን አያታችን አስተምረዋል ሲሏቸው፣ ይሄ ማለት ሁሉም በያለበት የራሱን ኃላፊነት ለመወጣት ሲል ሁለት ሶስት ከሆኑ ጁሙዓቸውንም መስገድ አለባቸው። ከኃላፊነቶች መካከል አንዱ ጁሙዓ መስገድ ነው። ከዚህ ኃላፊነት ውስጥ ሊያወጣ የሚችል ምንም ሐዲስ የለም። ስለዚህ ጁሙዓ የገጠሩም የከተማውም ይወጅብበታል ማለትን ነው የሚያመለክተው ነው የሚሉት። باب هل يجب غسل الجمعة على من لا تجب عليه ጥያቄ ያደረጉ ኢማሙል ቡኻሪ፣ ጁሙዓ የማይወጅባቸው ሰዎች መታጠብ ይወጅባቸዋል? እንየው እስቲ። حديث أبي هريرة رضي الله تعالى عنه: نحن الآخرون السابقون، تقدم قريبا وزاد هنا في آخره ثم قال: حق على كل مسلم أن يغتسل في كل 7 أيام يوما يغسل فيه رأسه وجسده. አቡ ሁረይራ በዚሁ ባቡል ጁሙዓ ላይ ባወሩት ሐዲስ ላይ ነህኑ ልአኺሩን አሳቢቁን በሚለው ሐዲታቸው ላይ መጨረሻ ላይ ምን የሚል አለ? ሐቁን ዐላ ኩል ሙስሊምን፣ እያንዳንዱ ሙስሊም ላይ ሐቅ አለበት፣ አን የግተሲለ ፊ ኩል ሰብዓ፣ በየሰባት ቀኑ መታጠብ አንድ ቀን፣ ፊ ኩል ሰብዓቲ አያሚን የውም፣ አንድ ቀን፣ ያ ቀን ጁሙዓ ቢሆን ማለት ነው። የግሲሉ ፊህ ረእሰሁ ወጀሰደህ፣ ሰውነቱንና ራሱን ማጠብ በየሳምንቱ አንድ ቀን ግዴታ አለበት። ሐታ ጁሙዓ ቀን እንኳን ሳይታጠብ እንዴት ያልፋል? ይሄ ማለት የማይወጅብበት ሁሉ ይታጠብ ማለታቸው አይደለም ወይ? ይህንን ከዚህ ውጁብ የሚያነሳለት ምንም ነገር የለም። ለሶላቱ ነው የሚታጠበው የምንለው ሶላት የሚሄደው ሰው ነው። ግን አብዱላህ ብን ዑመር إنما الغسل على من تجب عليه الجمعة ብለዋል ይባል ነበረ። من جاء منكم الجمعة فليغتسل፣ ይሄ ተጨማሪው ነው። ግን حق على كل مسلم أن يغتسل في كل 7 أيام يوما يغسل فيه رأسه وجسده። ስለዚህ ኢማሙል ቡኻሪ ይወጅባል ወደሚለው እየሄዱ ይመስላል። باب من أين تؤتى الجمعة وعلى من تجب። ጁሙዓ ከየት በኩል ነው መቼ የሚመጣው? ጁሙዓ ሲመጣ በማን በማን ላይ ነው ጁሙዓ የምትወጅበው የሚለውንም የምናይበት ርዕስ አለ። عن عائشة رضي الله تعالى عنها قالت: كان الناس ينتابون الجمعة من منازلهم والعوالي فيأتون في الغبار، يصيبهم الغبار والعرق فيخرج منهم العرق، فأتى رسول الله صلى الله عليه وسلم إنسان منهم وهو عندي، فقال النبي صلى الله عليه وسلم: لو أنكم تطهرتم ليومكم هذا. ነቢዩ ሰለላሁ ዐለይሂ ወሰለም እኔ ጋር እያሉ ላሉ አይሻ قالت: كان الناس ينتابون الجمعة من منازلهم والعوالي፣ ሰዎች ወደ ጁሙዓ የሚመጡት ከየቤቶቻቸውም ከየስራ ቦታዎችም ነው። ዓዋሊል መዲና ማለት ከጫካም ከጋራው ላይም ፍየሎች ጋር ቆይተውም ዛፍ ላይም ቆይተው ስራ ሲሰሩ፣ ተምር ሲቆፍሩ፣ ተምር ሲንከባከቡ ቆይተው ሊመጡ ይችላሉ። ፈየቱነ ፊል ጉባር፣ በአቧራ ነው የሚመጡት፣ አቧራ ሁነው፣ ዩሲብሁም ልጉባር ወልዓረቅ፣ አቧራ ብቻ ሳይሆን ላብም ያጋጥማቸዋል። ሙቀት ላይ እሳት ላይ ሆነው ፈየኽሩጁ ሚንሁም ልዓረቁ፣ ላቡ ከነሱ አልፎ ሌላን አዛ የሚያረግ እስከሚተነፍግ ድረስ። በዚህ እና እኔ ጋር እያሉ ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ሰዎች መጡ። ነቢዩ ዐለይሂ ሰላቱ ወሰላም ምን አሉ? ለው አነኩም ተጠሀርቱም ሊየውሚኩም ሃዛ፣ ለዚህ ቀናችሁ በተለይ ለጁሙዓ ቀን ብትታጠቡ ብትጸዳዱ በጣም ጥሩ ነበረ አሉ። ለው እንደ ምኞት ሲያደርጉት እሳቸው ተመኙት ማለት ያስፈልጋል ማለት አይደል የሚያመለክተው። ስለዚህ ጁሙዓን ከስራ ቦታ መሄድ ይቻላል። ቀጥታ ጁሙዓን ከቤት ተነስተህ ወደ ጁሙዓ መሄድ አለብህ አንልም። ስንቱ የተሟላለት አለ እንዴ? ሁሉም እስከ ጁሙዓ የጁሙዓ ቀን ሶላት አትውጣ ወደ መስጂድ ብቻ እንጂ አንለውም። ከስራ ቦታ መምጣት ይቻላል። ግን መጸዳዳት ያስፈልጋል፣ መጦሃራት ያስፈልጋል። ጧትም ቢሆን ታጥቦ ከሄደ በተለይ እኛ ሀገር ላይ ይሄ ከተማው እንትን ደጋው ማለት ይሄ ነው፣ ብዙ ችግር የለውም ጧትም ከታጠበ። በረሃ ላይ ያለ ግን ሊሄድ ሲል ቢታጠብ የበለጠ ነው። ስራ ላይ ከቆየ በተለይ ሸክም ላይ፣ ቁፋሮ ላይ፣ እርሻ ላይ ከቆየ ላብ በላብ ሊሆን ይችላል። የሚገርመው ሱብሓነላህ የአላህ ሕክማ፣ ደጋ ላይ ያሉ መስጂዶች፣ ብርድ ያለባቸው መስጂዶች ጥቅጥቅ ተደርገው እፍን ተደርገው ነው የሚሰሩት። አየሩ ደግሞ ቀዝቃዛ ስለሆነ ቢተፋፈንም ብዙ ችግር የለውም። ገጠር ላይ ያለው ግን ማለት ይሄ በረሃው ላይ ያለው መስጂዶች ክፍትፍት ያሉ ናቸው። ለምን? ከተዘጋጋ ሰው በሙቀት ሐታ ቤቱ ታጥቦ መስጂዱ እስከሚደርስ ድረስ እኮ ላበላብ ሊሆን ይችላል። ይሄ ነገር ስላለ ለመጠበቅ እንዲህ አየሩን እንዴት አድርጎ እንዳመቻቸው አያችሁት? ሱብሃንአላህ የሚገርም ነው። ስለዚህ ጁሙዓ ቀን መታጠቡ ጥሩ ነው። ከየትም ና ግን ብለን እንትን አንወስንበትም ማለት ነው። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ማስተማር የፈለጉትን ነገር እንዴት አድርገው እንደሚያስተምሩ ሕክማውን አያችሁ። በተለይ ለዚህ ቀን ብትጸዳዱ ብለው መምከር እንዴ ምንድን ነው ይሄ ምናምን እንደዚህ ብለው ገልምጠው አይደለም። ለው ተጠሃርቱም ሊየውሚኩም ሃዛ፣ ለዚህ ቀናችሁ ብትጸዳዱ ምን ያማረ ነበር፣ ኒዕመ ማለት ነው። በጣም ጥሩ ነበር ማለት ነው። ባቡ ወቅት ልጅሙዓቲ ኢዛ ዛለት ሸምስ፣ የጅሙዓ ወቅት የጅሙዓ ሶላት ወቅት ፀሐይ ስትወገድ ነው። ፀሐይ ከግማሽ ሰዓት ስትገባ ነው። ወደ ስትሄድ ነው፣ ወደ መጥለቂያው ስትመለስ ነው። ወዐንሃ ረዲየላሁ ተዓላ ዐንሃ ከዓኢሻ ቃለት ካነ ናሱ መሃነተ አንፉሲህም፣ ሰዎች ነበሩ በስራቸው ላይ፣ ካነ ናሱ መሃነተ አንፉሲህም ወካኑ ኢዛ ራሑ ለልጅሙዓቲ ራሑ ፊ ሀይአቲህም ፈቂለ ለሁም ለው እግተሰልቱም። ዓይሻ ምን ይላሉ? ሰዎች መህነቲ አንፉሲህም በየሙያቸው ነበሩ፣ በየራሳቸው የስራቸው ላይ ነው የሚውሉት። ቁፋሮ ላይ፣ ጠረባ ላይ፣ ሸክም ላይ፣ እርሻ ላይ፣ ሌሎችም የስራ አይነቶች ንግድ ላይ። ኢዛ ካኑ ኢዛ ራሑ ለልጅሙዓ ራሑ ፊ ሀይአቲህም፣ ወደ ጅሙዓ ሲሄዱ እዚያው ስራው ላይ የለበሱትን የስራ ልብሳቸውን ለብሰው ነው የሚሄዱት። ፈቂለ ለሁም ለው እግተሰልቱም፣ አይ እንደው ብትታጠቡ ጥሩ ነበረ ተባሉ። ለው አነኩም ተጠሀርቱም ሊየውሚኩም ሃዛ የተባሉትን ማለት ነው። ያንኑ ወሬ እንትን ሪዋያ እያወሩ እየደገሙት ይመስላል። ያው ቅሷው አንድ ነው የሚመስለው። عن أنس رضي الله تعالى عنه أن رسول الله صلى الله عليه وسلم كان يصلي الجمعة حين تميل الشمس። አነስ ብኑ ማሊክ رضي الله تعالى عنه ነቢዩ صلى الله عليه وسلم ፀሐይ ስትዘነበል ነበር ጅሙዓን የሚሰግዱት። كان يصلي الجمعة حين تميل الشمس፣ ጅሙዓን የሚሰግዱት ከግማሽ ቀን ወደ ፀሐይ መግቢያ ዘንበል ስትል ነው። የጁሙዓ ወቅቷ የሚጀምረው ልክ የዙሁር ወቅት አይነት ላይ ነው ማለት ነው። የዙሁርም ሰዓት ያው ነው። የጁሙዓ ወቅት ከጧት ጀምሮ ይገባል የሚለው ማስረጃ የለውም ለማለት ነው። ይሄ ረድ ነው፣ መልስ ለመስጠት ነው። ኢማሙል ቡኻሪ ረሕመቱላሂ ዐለይህ የማይሆኑትን አስተሳሰቦች በባባቸው ነው የሚመልሱት፣ ባብ በመስራት። جزم بهذه المسألة مع وقوع الخلاف فيها لضعف دليل المخالف عنده ነው። ይኸው ኢብን ሐጀር ምን ይላሉ? በዚህ ቁርጥ አድርገው إذا زالت الشمس ነው ያሉት። ከዚያ በፊት የጁሙዓ ወቅት ይገባል የሚሉ ሰዎች ማስረጃቸው እርባና ቢስ ስለሆነ፣ የማይሰራ ስለሆነ፣ የማይጠቅም ስለሆነ ነው። ጁሙዓ ቀን የጁሙዓ ሰላት መሰገድ ያለበት ከዙሁር ወቅት ጋራ ነው። የፊተኛው ሐዲስ ከጊዜው ጋራ በምንም የሚያገናኝ የለውም። ባይሆን የሚያመለክተው ነው ከሞቀ በኋላ፣ ሰው ካላበው በኋላ ነው። ለው اغتسلتم የሚባል ያለው የጠዋት ቢሆን ኑሮ፣ ጠዋት የሚሰገድ ቢሆን ኑሮ ከማለት ጋር ለማያያዝ ካልሆነ በስተቀር የመጀመሪያው ሐዲስ ከወቅቱ ጋር አይገናኝም። باب إذا اشتد الحر يوم الجمعة፣ የጁሙዓ ቀን ሙቀቱ ከበረታ ምን ይሆናል? ሙቀቱ እሳት የሚሆንበት ጊዜ አለ። وعنه رضي الله عنه قال: كان النبي صلى الله عليه وسلم إذا اشتد البرد بكر بالصلاة، وإذا اشتد الحر أبرد بالصلاة، يعني الجمعة. አነስ ብኑ ማሊክ رضي الله عنه ነቢዩ صلى الله عليه وسلم ብርድ ሲጠነክር بكر بالصلاة፣ በጊዜ ይሰግዳሉ። ያው ልክ ፀሐይ መለስ እንዳለች ጀምረው ይሰግዳሉ። ምክንያቱም ሰው ከተለያየ ቦታ ቢመጣ ቀዝቃዛ ስለሆነ ማለት ነው። ፀሐዩ ከጠነከረ ግን ያዘገዩታል ሰው እንዲመጣ። አለበለዚያ በዚያ ሰዓት ላይ እንዴት ይመጣል? በተለይ አሁን መስጅዶቹ የጁሙዓን ሰው ማስተናገድ ባቃተበት ጊዜ፣ ሰው ሜዳ ላይ መንገድ ላይ እየሰገደ ባለበት ጊዜ በሙቀት ሰዓት ማዘግየቱ ተገቢ ነው። ለምን? ሜዳ ላይ የሚሰግደው መንገድ ላይ ድንጋይ ላይ ሊሰግድ እኮ ነው፣ እሳት ላይ ነው። باب المشي إلى الجمعة፣ ወደ ጁሙዓ መሄድ ተገቢ ስለመሆኑ። عن أبي عبس رضي الله عنه أنه قال وهو ذاهب إلى الجمعة: سمعت النبي صلى الله عليه وسلم يقول: من اغبرت قدماه في سبيل الله حرمه الله على النار. ወደ ጁሙዓ እየሄዱ አቡ ዓብስ የሚባል ሰሓቢ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ አለ። من اغبرت قدماه في سبيل الله፣ በአላህ ዲን ላይ በሚደረጉ ጉዞዎች እግሮቹ አቧራ በአቧራ የሆኑለት፣ የሆኑበት አንልም፣ የሆኑለት ነው የምንለው። من اغبرت قدماه في سبيل الله፣ አላህ ስብሓነሁ ወተዓላን በሚያስደስት ነገር፣ አላህ ባዘዘው ነገር፣ ሂዱ ባለ አድርጉ ባለ ነገር ላይ እያደረግነ እየሄድነ እግራችን አቧራ በአቧራ የሆነለት ሐረመሁ ላሁ ዐለ ናር፣ አላህ ሰውነቱን በእሳት ላይ እርም አድርጓል፣ ጀሃነም አይገባም ብሏል፣ ለጀነት ቃል ገብቶለታል ብለውናል ነቢ ስ ሰለም አሉ። የዚህ ሶሓቢይ ተፍሲር ደስ የሚለው ምንድን ነው ካላችሁ፣ ፊ ሰቢልላህ የሚለው ነገር ከቤት ጁሙዓ፣ ከስራ ቦታ ወደ ጁሙዓ መሄድንም ያጠቃልላል ማለታቸው አይደለ? መን اغبرت قدماه፣ من اغبرت قدماه، سبحان الله، في سبيل الله حرمه الله على النار። ይሄ የኢማሙ አልቡኻሪ ተፍሲር المشي إلى الجمعة من جملة المشي إلى سبيل الله ነው። ስለዚህ في سبيل الله የሚለውን ቃል በጣም ማጥበብና የግድ ጅሃድ ብቻ ነው ብሎ መፈሰር አግባብ አይደለም። ዋናው ጅሃድ في سبيل الله ነው። في سبيل الله የሚባለው ነገር ላኪን አልአዕማሉ ልኸይርያ ኩሉሃ ዳኺለቱን ፊ ሰቢልላህ። ከረፍት በኋላ እንመለስና የሚቀሩትን ሐዲሶች እንሞላለን። ብዙ አትራቁ ኢንሻአላህ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ እስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። የጅሙዓ ሐዲሶችን እያወራና ያለ ነውና ባቡን ላ ዩቂሙ ረጁሉ አኻሁ ወየቅዑዱ ፊ መካኒሂ። ኢማሙ አልቡኻሪ አንድ ሰው ሰውን አስነስቶ እሱ ሄዶ መቀመጥ የለበትም። ከጅሙዓ ጋር ምን አገናኘው? ብዙ ሰው በሌላ ጊዜማ መስጂዱ ልቅ አይደለ ለምን ተነስልኝ ትላለህ? ጅሙዓ ቀን ግን ጠባብ ነው፣ እንትኑ ህዝቡ ይበዛል። ቀድሞ የሚገባው ጀግና አለ። አንተ በቤት ውስጥ እንዲህ እንዲህ ስትል ወዲያ ወዲህ ስትል ይረፍድብሃል። ስትሄድ መስጂዱ ሞልቷል። እዚህ ቆሞ የሚመለከት ሰው አለ እኮ ታ ና ና ና ሊባል ማለት ነው። ተነስተው ሊያስገቡት። ሱብሓነላህ የሚገርም ነው። ነቢ ሰለላሁ ዐለይሂ ወሰለም አወቁብን ሰነፎቹ ምን ልናደርግ እንደምንችል። عن ابن عمر رضي الله عنهما قال نهى النبي صلى الله عليه وسلم أن يقيم الرجل أخاه من مقعده ويجلس فيه. ከቦታው ቁጭ ብሎ የነበረበትን እየቀራ እየዘከረ የነበረበት ቦታ ላይ ተነስቶ ተነስና ተገባ ናና ተነስና አስቀምጠኝ ማለት የለበትም። ነሃ ከልክለዋል ነው። طيب قيل الجمعة የጅሙዓ ቀን ማለት ነው። قال الجمعة وغيرها ጅሙዓም ቢሆን ሌላም ቦታ ላይ ቢሆን። ሱብሓነላህ እዚህ ላይ የሚገርም አብዱላህ ብን ዑመር የሚወራላቸው ሌላ ወሬ አለ። እንኳን ለሳቸው ብለው ተነስ ብለው ሊያስነሱት አይደለም፣ እንደው ሰው እሳቸውን አይቶ ገና ሲመጡ ይህ ሰውዬ መቼም ተነስተን ብናስቀምጣቸው እሺ ስለማይሉ ብሎ ጥሎ ይሄዳል። ለሳቸው ብሎ መነሳቱን ካወቁ ሄዶ አይቀመጡም ነበር። ባቡል አዛን የውመል ጁሙዓ፣ የጁሙዓ ቀን አዛን ያስፈልጋል። መቼ ነው የሚደረገው? عن السائب بن يزيد رضي الله عنه قال كان النداء يوم الجمعة أوله إذا جلس الإمام على المنبر على عهد رسول الله صلى الله عليه وسلم وأبي بكر وعمر، فلما كان عثمان وكثر الناس زاد النداء الثالث على الزوراء. ሳኢብ ብኑ የዚድ ረዲየላሁ ዐንሁ ምን ይሉናል? የጁሙዓ ቀን የመጀመሪያው አዛን ኢማሙ ሚንበር ላይ ሲወጡ ነበር። ሲደርሱ ነቢዩ ሰለላሁ ዐለይሂ ወሰለም ብድግ ብለው ሚንበር ላይ ይቀመጣሉ፣ አዛን ይደረጋል። በአቡበክርም ጊዜ እንደዚያው፣ ዑመርም እንደዚያው። በዑስማን ጊዜ ከተማው ሰፋና ጁሙዓ የመምጣቱ ነገር በጣም እየዘገየ ሲበዛ ሰው አዛን የመጀመሪያ ማንቂያ አዛን አስፈለገ። ይህን አዛን መቼ ያደረጉት? ቀብለ ዘዋል ነው። መቼም ዘዋል ከሆነማ ሚንበር ላይ ይወጣሉ። ከዘዋል በፊት ነው፣ ከግማሽ ቀን በፊት ነው፣ ጠዋት አካባቢ ነው። ጠዋት ነው የሚሆነው። 4 ሰዓት 5 ሰዓት እኛ ጋር ወይም በተውቂት መካ 10 ሰዓት የሚባለው 10 ሰዓት 10 ሰዓት ተኩል ላይ ረፋዱ ላይ ሲደረግ ሰው ሂሳብ ያደርጋል፣ ይዘጋጃል።
ይህንን ነው መልመድ ያለብን እኛ ጋር። ይሄ ነው ያልተለመደው። በጣም የጨነቀን እዚያው ለዚያው አዛን እየተደረገ ሁለት አዛን መባሉ ነው። ዑመር እንትና ዑስማን ብን አፋን ረዲየላሁ አንሁ እንዲያውም ዘውራ የሚባል ቦታ ላይ የነበረ ከፍተኛ ቦታ፣ እዚያ ቦታ ላይ ተሆኖ ነው አዛን የሚያስደርጉት የነበረው ይለናል። ያንን ቦታ ለምንድን ነው የመረጡት? ለሰው ለማሰማት ወደ ስራ የቀረበ ነበረ። ስለዚህ ቢቻልማ በቴሌቪዥን ጠዋት አዛን ቢደረግ፣ ለምሳሌ በሬዲዮ በመገናኛ እንትኖቹ በሙሉ ጠዋት ረፋዱ ላይ ሰው ስራ ላይ እያለ ምን ላይ እያለ አዛን ቢደረግ፣ ያ አዛን ቢደረግ ወይም ሁሉን ሊያሰማ የሚችል ሚክሮፎን ላይ አዛን ቢደረግ። አላኩልን መስጂዶች በየአካባቢያቸው ያሉ መስጂዶች የመጀመሪያውን አዛን ማድረግ ያለባቸው ገና ቀደም ብለው በጧቱ ነው እንጂ ከዚያው የጁሙዓ ወቅት ከገባ በኋላ ሰው እዚያ ከተሰበሰበ በኋላ ምኑን ነው አዛን የሚያደርጉት? ምን ብሎ ነው? ዑስማን ናቸው የጨመሩት። አንዳንዶቹ ይሄው መስለሓ ሆኖ ከተገኘ ቢጨመርበት ምን አለበት? ለምሳሌ እዩት፣ ዑስማን እኮ እንዲህ ጨመሩ ይሉናል። ዑስማን እናንተ እኩል ነህ እንዴ ጋሼ? ዑስማን ጋር እኩል መደራደር ይቻላል? እነዚህ እኮ ኹለፋኡል አርበዓ ኻሳ ልዩ እኮ ስልጣን የተሰጣቸው ናቸው በረሱል ሰለላሁ ዐለይሂ ወሰለም። عليكم بسنتي وسنة الخلفاء الراشدين المهديين። ወላ አንተ ትንሽ የሺዓነት ችግር አለችብህ። ኹለፋ አልመህዲይን እነዚህ አቡበክር፣ ዑመር፣ ዑስማን፣ ዓሊ መህዲይን ነው የምንላቸው። ኹለፋ ራሽዲን እነዚህ ናቸው። እነዚህ የሚያመጡት የሚጨምሩት ማብራሪያ የዲኑ ጉዳይ ካለ ተቀባይነት አለው። ልታፍርበት እኮ አይገባህም። ስልጣን ስለተሰጣቸው እኮ ነው። ከዚያ ወዲህ ያለ ሰው ሐሰንና ሁሴን፣ ሙዓውያ፣ ዑመር ብን ዓብድልዓዚዝ፣ መርዋን ብን ዓብድልመሊክ ብን መርዋን፣ ሌሎችም አይችሉም። እነ አቡ ሐኒፋ፣ እነ ዙሁሪ፣ እነ ተውሪ፣ እነ ሻፊዒ፣ እነ ማሊኪ መጨመር አይችሉም። ቢድዓ ከዚያ ወዲህ የለም። የጁሙዓ መጀመሪያው አዛን ቢድዓ አይባልም። ማን ነው ያለህ? የዑስማን ስራ ቢድዓ ነው ትላለህ? ሱብሓነላህ። የሚገርመው ዑስማንን እንደ አንድ ተራ ሼኽ ወይም እንደ አንድ ተራ ኢማም ከመዛሂቦቹ ጋር አብሮ ሊቆጥር ይፈልጋል። ዑስማን ብን አፋን መስለሓ ነው አሉ። ሱብሓነላህ። ደግሞ መስለሓነቱ ጉድ ነው እኮ ስታዩት። የዙሁርን ጀማዓ እንደሚጠብቅ ቢጠብቅ እንኳን ሶላ እንኳን ኹጥባው ሊደርስ ሶላቱም አይደርስም ሰው። ስለዚህ ቀድሞ ማንቃቱና ማስገንዘቡ ሁለት አዛን የማድረጉ ነገር ጥሩ ነው። ሌላው እነዚህ አዛኖች በይነ ኩል አዛነይኒ ሶላህ ያለው ጋር አይገቡም። እነዚህ አይደሉም። እነዚህን አይደለም ነቢዩ ሰለላሁ ዐለይሂ ወሰለም በይነ ኩል አዛነይኒ ያሉት አዛንና ኢቃማን ነው እንጂ እነዚህን አዛኖች አይደለም። ይሄ የመጀመሪያው አዛን في عهد النبي صلى الله عليه وسلم ስላልነበረ እዚያ ውስጥ አይጠቃለልም። باب المؤذن الواحد يوم الجمعة፣ የጁሙዓ ቀን አንድ ሙአዚን ማድረግ፣ ለአዛን الأول አንድ ሙአዚን፣ ለአዛን الثاني ሌላ ሙአዚን ማድረግ ተገቢ ነው? ምን ያስፈልጋል? وعنه رضي الله تعالى عنه يزيد بن ሳኢብ ብን የዚድ ከሱ የተወራ في رواية قال لم يكن للنبي صلى الله عليه وسلم مؤذن غير واحد وكان التأذين يوم الجمعة حين يجلس الإمام على المنبر። በሌላ ዘገባ ላይ ይሄው ሰሓቢ ለነቢዩ ሰለላሁ ዐለይሂ ወሰለም ሁለት ሙአዚን አልነበራቸውም፣ አንድ ሙአዚን የነበራቸው ቢላል ነበረ። አራ وكان التأذين يوم الجمعة የጁሙዓ ቀን አንድ አዛን ነበር የሚደረገው። حين يجلس الإمام على المنبر ኢማሙ ወንበር ላይ ለኹጥባ ሲቀመጥ السلام عليكم ورحمة الله ብሎ ሰውን ሰላም ሲል ሙአዚን ተነስቶ አዛን ያደርጋል። ይሄ ነው የነበረው። ከዚያ በፊት አዛን አልነበረም ነው። ይሄ ማለት ምንድን ነው? ሁለት አዛን አልነበረም፣ ሙአዚን አንድ ነበር ማለት በእሳቸው ጊዜ አዛን የሚያደርገው አንድ ሰው ነው ማለት ነው አያመለክትም። ጁሙዓ ቀን ቢላል ካደረገ ቢላል ነው የሚያደርገው። አብዱላህ ብን መክቱም ካደረገ አብዱላህ ብን መክቱም ነው የሚያደረገው። አቡ መሕዙራ የሚያደርግ ከሆነ እሱ ነው የሚያደርገው። አንድ ነው እንጂ የመጀመሪያውን አዛን ቢላል፣ የሁለተኛውን አዛን አብዱላህ ብን መክቱም እንደሚባለው እንደ ሱብሒው አልነበረም ጁሙዓ ቀን ለማለት ነው እንጂ በነቢዩ ጊዜ ሙአዚኑ አንድ ነው ማለት አልነበረም። ስለዚህ የመጀመሪያው አዛን አልነበረም፣ ዑስማን ናቸው የጀመሩት። ስለዚህ ዑስማን ከጀመሩት በኋላ ደግሞ ሱና ነው፣ የዑስማን ሱና ነው፣ የነቢዩ ሱና ነው። ምክንያቱም ያጸደቁት በንግግራቸው ያጸደቁት በመሆኑ። باب يجيب الإمام على المنبر إذا سمع النداء። ኢማም ሚንበር ላይ ሆኖ አላሁ አክበር ሲል ሙአዚኑ እሱም አብሮ አላሁ አክበር ብሎ እስከ መጨረሻው ድረስ ተከታትሎ ዱዓውን አድርጎ ነው ወደ ኹጥባ መግባት ያለበት። እንየው። عن معاوية بن أبي سفيان رضي الله عنه أنه جلس على المنبر يوم الجمعة فلما أذن المؤذن قال: الله أكبر الله أكبر. قال معاوية: الله أكبر الله أكبر. فقال: أشهد أن لا إله إلا الله. فقال معاوية: وأنا. فلما قال: أشهد أن محمدا رسول الله، قال معاوية: وأنا. فلما أنقضى التأذين قال: يا أيها الناس، إني سمعت رسول الله صلى الله عليه وسلم على هذا المجلس حين أذن المؤذن يقول: ما سمعتم مني من مقالتي. ሙዓዊያ ሚንበር ላይ ተቀምጦ የጁሙዓ ቀን አዛን ሲደረግ ሙአዚኑ አዛን ሲያደርግ አላሁ አክበር አላሁ አክበር ሲል ሙዓዊያም አላሁ አክበር አላሁ አክበር አለ። አሽሀዱ አን ላ ኢላሃ ኢለላህ ሲል ወአነ እኔም አለ ሙዓዊያ። አሽሀዱ አነ ሙሐመደን ረሱሉላህ ሲል ወአነ እሱም እኔም መስክሬያለሁ ማለት ነው። ከዚያ ከጨረሰ በኋላ አዛኑ ሲያልቅ ሰዎች፣ ህዝቦች ነቢዩ ሰለላሁ ዐለይሂ ወሰለም እኔ የተቀመጥኩበት ቦታ ተቀምጠው ሙአዚኑ ሲያአዝን ይህንን እኔ ያልኩትን አሁን የተናገርኩትን ነገር ሲናገሩ ሰምቻለሁኝ። አሽሀዱ አን ላ ኢላሃ ኢለላህ ሲል ወአና አሽሀዱ አን ላ ኢላሃ ወአና እኔም እንደዚያው ነኝ ማለት ነው አይደል? እኔም መሰክራለሁ ነው። አሽሀዱ አነ ሙሐመደን ረሱሉላህ ወአና እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ሲሉ ሰምቻለሁኝ። ስለዚህ ሙአዚኑ አዛን ሲያደርግ ኢማሙ ሚንበር ላይ ሆኖ መከታተል ግድ ይለዋል ማለት አይደል? እንደዚያው ሱናው ነው፣ ሱና ይሆንበታል፣ አጅሩን ያገኛል። ያንን ሙአዚኑ አዛን ሲያደርግ አዛን የሚለውን ሰውዬ የሚለውን አብሮ ብሎ ከዚያ በኋላ ሰለዋት ብሎ ዱዓ ያደረገልኝ ሸፋ ይሰብትለታል የተባለውን ያገኛል። እንዲሁም ኢማም ስለሆን ከዚያ ሚንበር ላይ ስለወጣ ይሄ ነገር የማይገባ እንዳይመስልህ ለማለት ነው። باب الخطبة على المنبر፣ ኹጥባን ሚንበር ላይ ሆኖ ስለማድረግ። حديث سهل بن سعد في أمر المنبر تقدم وذكر صلاته عليه ورجوعه القهقرى، وزاد في هذه الرواية: فلما فرغ أقبل على الناس فقال: يا أيها الناس، إنما صنعت هذا لتأتموا ولتعلموا صلاتي. ሳህል ብኑ ሳዕድ የሚንበሩን ጉዳይ አሳልፈናል ባለፈው። ሚንበር ዛፍ ላይ እንትኑ ጉርዱ እንጨት ጋር ደገፍ ብለው ነበር የሚኸጥቡት። ስለዚህ አንድ አናጼ የሆነ ሰራተኛ የነበራት ሴት ነበረች። እሷ አይታ ላሰራለዎት ብላ አሰርታ አምጥታ እዚያ ላይ ወጡ። እዚያ ደግሞ እዚያ ሚንበር ላይ ኹጥባ ብቻ ሳይሆን ያደረጉበት ሶላትም አሰግደዋል። ሚንበሩ ላይ ሩክኑ እንትኑ ላይ መቋሚያው ላይ ወጥተው ሶላታቸውን ሰግደው ሩኩዕ እና ሱጁድ ሲያደርጉ ወርደው ወይም ሱጁድ ሲያደርጉ ወደ ኋላ ተመልሰው ወርደው ከዚያ መጨረሻ ላይ ሲጨርሱ ምን አሉ? إنما صنعت هذا ይሄን ያረኩት لتأتموا እንድትከተሉኝና ولتتعلموا صلاتي ولتعلموا صلاتي ሰላቴን እንድታውቁ ለማለት ነው ብዬ ነው ብለው ማለታቸውን አሳልፈናል። ስለዚህ ኹጥባ على المنبر ነው የሚሆነው። ሚንበር ከሌለስ ከፍ ያለች ነገር ቢሆን ጥሩ ነው። ሱብሓነላህ። እንዲያው ትንሽ ተራ ወንበርም ቢሆን፣ አዎ ተራ ወንበርም ቢሆን የግድ ወንበር ይሁን ብሎ ሸርጥ አያስፈልግም። ግን ቢኖር ጥሩ ነው። ወንበር ቢኖር በጣም ጥሩ ነው። እኔ አስታውሳለሁኝ የሸጎሌ መስጂድ በተራ ወንበር እኔ አሁን ከተቀመጥኩበት ወንበር ባነሰ ተራ ወንበር ላይ ሲኸጥቡ አውቃለሁኝ። ሼክ አብደላ ኢድሪስ እና ሌሎችም ሰዎች እዚህ አካባቢ አንዳንድ ጊዜ እየመጡ ሲኸጥቡ እኔም አስታውስ ነበረ። አሁን አልሐምዱሊላህ እንዲህ አምሮ ሰምሮ አብቦ የሚታየው መስጂድ በእንዲህ መልኩ ነው የሚጀመረው። ግን ከፍ ያለ ነገር ላይ ወጥቶ ማድረጉ ምንድነው ፋይዳው? ሚንበሩ ሰው እንዲያየው፣ ሰውን የሚያስተምረውን ሰው መቆጣጠር እንዲችል፣ እንደዚህ ብሎ ሲያይ እዚያ ማዶ እዚያ ያለውን ሰው ምናምን ያያል፣ ይቆጣጠረዋል። አስተማሪ ተማሪዎቹን ማየት ከቻለ ተማሪዎቹ አስተማሪውን የሚለውን የበለጠ ለማክበር ሲያዩት የበለጠ ነው። እንግዲህ ሚንበር ላይ መውጣት መታየትን መሰማትንም እሱም ማየትንና መከታተልን ያሳያል። አስተማሪና ተማሪ በዚህ መልኩ ከተግባቡ፣ በዚህ በኩል ከተገናኙ እሱም ያያቸዋል፣ ይቆጣጠራቸዋል። እነሱም ካዩት ድምፁን ብቻ ከሚሰሙት ይበልጣል። ለዚህ ነው እኮ ይሄ የቴሌቪዥኑ ትምህርት፣ የሚዲያዎቹ ትምህርቶች፣ የቪዲዮ ትምህርቶች ከሌሎቹ የተሻሉ ናቸው የምንለው ከዚህ በመነሳት ነው። ስለዚህ መማር እና ማስተማር ከመገናኘት ከመታየት ጋር ለመሆን ሚንበሩ አስፈላጊ ነው ማለት ነው። ባቡል ኹጥበቲ ሌላ ሐዲስ አለ፣ ሌላ ሐዲስ አለ ከዚሁ ጋር። عن جابر بن عبد الله رضي الله تعالى عنهما قال: كان جذع يقوم إليه النبي صلى الله عليه وسلم، فلما وضع له المنبر سمعنا للجذع مثل أصوات العشار، حتى نزل النبي صلى الله عليه وسلم فوضع يديه عليه. سبحان الله. ጃቢር ብን ዓብድላህ አላህ ስብሓንሁ ወተዓላ ስራቸውን ይውደድላቸውና ምን ይላሉ? ካነ ጅዝዕ የተምር ጉራጅ እንጨት ነበረ። ከራሱ ተጎርዶ ተቆርጦ ይዘውት እሱ ጋር ደገፍ ብለው ኹጥባ የሚኸጥቡበት፣ የቁሙ ኢለይህ ነቢዩ ስ ሰለም። ፈለማ ውዲዐ ለሁ ልሚንበሩ፣ ሚንበር ሲሰራላቸውና ሲቀመጥላቸው፣ ሰሚዕና ሊልጅዝዒ ሚስለ አስዋት ልዕሻር፣ የግመል ጮኻት ያህል ሲንሰቀሰቅ ሰማ ነው። ነቢዩ ስ ሰለም ጥለውት እንትን ላይ ሲወጡ አለቀሰ። ለምን አለቀሰ? ነቢዩ ሰለላሁ ዐለይሂ ወሰለም አጠገብ መቆማቸውን አጡ፣ አጣው። ያን እድል ስላጣ ያ እድል ናፈቀውና አለቀሰ። ሐታ ነዘለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ልቅሶውን ሁላችንም እየሰማነው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ከሚንበር ወጥተው እንትን እጃቸውን እሱ ላይ አረጉ። እህዳ አሉት፣ ረጋ በል አሉት። ወይም እጃቸውን እሱ ላይ ጣል ሲያደርጉ ዝም አለ። ከዛ በኋላ ሚንበራቸው ላይ ሆነው ወጡ። እዚህ ላይ የተጨመረ ሐዲስ አለ። ሳሊም ብን አብድላህ አን አቢህ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ሲኸጥቡ ሰምቻለሁኝ። ምን ብለው? መን ጃአ ኢለል ጁሙዓቲ ፈልየግተሲል የሚለውን እዚህ የጨመረ ሐዲስ አለ ብለው፣ ግን ይሄ ከዚያ ከትጥበቱ ጋር ነው እንጂ የሚገናኘው ከዚህኛው ጋር የሚገናኝ አይደለም። ግን አንዳንዱ የቡኻሪ ሪዋያ ላይ ይህንን ሐዲስ የሚያመጣ ሐዲስ አለ ነው። ሱብሓነላህ። ይሄ እነዚህ ሁለቱ ሐዲሶች ሚንበር አስፈላጊ መሆኑን ያመለክታሉ። ከዚያ የበለጠ ደግሞ ሚንበሩ ዛፉ እንጨቱ አለቀሰ ነቢዩ ሰለላሁ ዐለይሂ ወሰለም አጣሁ ብሎ ነው የሚለን። የረሱል ሰለላሁ ዐለይሂ ወሰለም ናፍቆት ዛፎችን፣ እንስሳዎችን እንደዚህ ያንሰቀስቃል። እኛ ለረሱል ሰለላሁ ዐለይሂ ወሰለም ምን ያህል አስበን ተጨንቀን የእሳቸው መሐባ የእሳቸው ፍቅር ገብቶብን የእሳቸው ሱና ውዴት ልባችንን ምን ያህል ተቆጣጥሮታል? ሱብሓነላህ። ባቡል ኹጥበቲ ቃኢመን፣ ቁሞ ኹጥባ ማድረግ። ቁሞ ኹጥባ ማድረግ ተቀምጦ ማድረግ ይቻላል ወይስ ቁሞ ነው? عبد الله بن عمر رضي الله عنهما قال: كان النبي صلى الله عليه وسلم يخطب قائما ثم يقعد ثم يقوم كما تفعلون الآن.
አብዱላህ ብን ዑመር ነቢዩ ሰለላሁ ዐለይሂ ወሰለም ቁመው ነበር የሚኸጥቡት። ከዚያ ይቀመጣሉ፣ ከዚያ ይነሳሉ። አሁን እንደምታደርጉት ነው። ኹጥበተይን ነው፣ ተገቢ ነው ማለት ነው። في الخطبة بعد الثناء أما بعد ያለ፣ አልሐምዱሊላህ ሰላቱ ወሰላም ምናምን ካለ በኋላ أما بعد ያለው ማን ነው? عن عمرو بن تغلب رضي الله عنه أن رسول الله صلى الله عليه وسلم أتي بمال أو سبي فقسمه فأعطى رجالا وترك رجالا، فبلغه أن الذين تركوا عتبوا، فحمد الله ثم أثنى عليه ثم قال: أما بعد، فوالله إني لأعطي الرجل وأدع الرجل، والذي أدع أحب إلي من الذي أعطي، ولكن أعطي أقواما لما أرى في قلوبهم من الجزع والهلع، وأكل أقواما إلى ما جعل الله في قلوبهم من الغنى والخير، فيهم عمرو بن تغلب، فوالله ما أحب أن لي بكلمة رسول الله صلى الله عليه وسلم حمر النعم. ዓምር ብን ተግሊብ የሚባለው ሰሓቢ ነቢዩ ሰለላሁ ዐለይሂ ወሰለም ገንዘብ ከጠላት የተማረከ የተወሰደ ገንዘብ ተይዞላቸው መጣ፣ አመጡላቸውና ማከፋፈል ጀመሩ። የተወሰኑ ሰዎችን ሰጥተው ለተወሰኑ ሳይሰጡ ቀሩ። እነዚያ ያልተሰጡት ሰዎች ተቀየሙ ማለትን ሰሙ፣ ዓተቡ፣ ወቀሱ። በቃ ነቢዩ እንዲህ ያደርጋሉ እንዲህ ብለው፣ ፈሐሚደ ላህ ثم أثنى عليه፣ አላህን አመሰገኑ። ከዚያ አወደሱትና ثم قال፣ ከዚያ በኋላ أما بعد አሉ። ከዚህ በመቀጠል አሉ። እቺ ለዚህ أما بعد የምንለው ነገር ማእሱር ነው ከነቢዩ ሰለላሁ ዐለይሂ ወሰለም ለማለት ነው። ፈወላሂ አሉ ነቢ ስ ሰለም፣ በጌታ ይሁንብኝ፣ إني لأعطي الرجل وأدع الرجل፣ አንድን ሰው ሰጠውና የሆነ ነገር ለሌላ ሰው ከለክላለሁኝ። ያኛው የምተወው والذي أدع أحب إلي من الذي أعطي፣ ከምሰጠው ይልቅ የምከለክለው እኔ ጋ በጣም የሚወደድ ሆኖ እያለ ነው እንዲህ የማደርገው። መስጠቴ መውደድን አያመለክትም፣ መከልከሌ ደግሞ መጥላቴን አያመለክትም። እንዲያውም የምሰጣቸው አንዳንድ ሰዎች ልባቸው ላይ በጣም ጉጉት ሳይባቸውና ጀዘዕና ሀላ ለገንዘብ በጣም ጉጉት ማለታቸውን ሳይ ነው የምሰጣቸው። ሌሎቹ ግን ልባቸው የተብቃቃ የረኩ በዲናቸው በኢማናቸው ጠንካራ መሆናቸውን ሳይ ነው የምተዋቸው። ፊህም ዓምር ብኑ ተግሊብ፣ ዓምር ብኑ ተግሊብ የሚባለው አንዱ ነው ከነዚህ። ለዚህ ነው የተውኩት አሉ። ታዲያ ዓምር ብኑ ተግሊብ ምን ይላል? ወላሂ ሑምረ ነዓም፣ ያ እንደ የፈለገው እንቁ የሆኑ ነገር ሐታ ቀይ ግመል እንኳን ቢሰጡኝ አልፈልግም ከዚህ ንግግር ተቀያሪ። ይሄንን ለእኔ ያሉት ነቢዩ ስ ሰለም ከምወዳቸው ነገሮች ሁሉ የበለጠ ነው ለማለት ነው። عن أبي حميد الساعدي رضي الله تعالى عنه أن رسول الله صلى الله عليه وسلم قام عشية بعد الصلاة، كصلاة بهالة، فحمد الله تعالى وأثنى عليه ثم قال: أما بعد. አቡ ሑመይድ ነቢዩ ሰለላሁ ዐለይሂ ወሰለም ከሶላት በኋላ ተቀመጡና አላህን አመሰገኑ፣ በአላህ ላይ ያወደሱና ከዚያ በኋላ ቀጥለው ምን አሉ? አማ ባዕድ፣ ከዚህ በመቀጠል አሉ። አማ ባዕድን ተጠቅመውታል ነቢዩ ነው። عن ابن عباس رضي الله عنهما قال: صعد النبي صلى الله عليه وسلم المنبر وكان آخر مجلس جلسه متعطفا ملحفة على منكبيه قد عصب رأسه بعصابة دسمة، فحمد الله وأثنى عليه ثم قال: أيها الناس إلي، فثابوا إليه، ثم قال: أما بعد، فإن هذا الحي من الأنصار يقلون ويكثر الناس، فمن ولي شيئا من أمة محمد صلى الله عليه وسلم فاستطاع أن يضر فيه أحدا أو ينفع فيه أحدا فليقبل من محسنهم ويتجاوز عن مسيئهم. ነቢዩ ሰለላሁ ዐለይሂ ወሰለም አብዱላህ ብን ዓባስ እንደሚሉ ሚንበር ላይ ወጡና ከመጨረሻ የተቀመጥኩት ነበረ፣ ሙተዓጥፈን ሚልሐፈተን አላ መንኪበይህ፣ ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ ሚንበር ላይ የተቀመጡት ነው። ሚንበር ላይ የተቀመጡት የአኺር ሐያት ነው ማለት ነው።
እና ትከሻዎቻቸው ላይ የሆነ ነገር አጣፍተዋል። ራሳቸው ላይ ደግሞ ቅባት ነገር ያለው ጨርቅ ጠምጠም አድርገዋል። አላህን አመሰገኑ፣ አወደሱና ከዚያ በኋላ ሰዎች ኑን ወደ እኔ አሉ። ሰው ተንጋግቶ ደሳቸው ሲሄድ አማ ባዕድ አሉ፣ ከዚህ በመቀጠል አሉ ፈኢነ ሀዘ ልሐይ ሚን አልአንሳር፣ የመዲና ሰዎች አንሷሮች የቂሉን ወየክثሩ ናስ፣ እነሱ እያነሱ ሰው እየበዛ ነው የሚሄደው። ስለዚህ የሙሐመድ ኡመት ላይ ኃላፊነት የወሰደ ሰው ሁሉ እነሱን መጉዳት ቢችል እንዳይችል አደራ፣ አቅም አለኝ በሚል እነሱን እንዳይጎዳ። أو ينفع به أحدا فليقبل من محسنهم፣ መልካም ከሰሩት መልካማቸውን ይቀበል። ويتجاوز عن مسيئهم፣ ካጠፉም እንኳን ይለፋቸው ብለው ነቢ ሰለላሁ ዐለይሂ ወሰለም ለአንሷሮች አደራ ባሉበት ቀን አማ ባዕድን ተጠቅመዋል ነው የሚለው ቡኻሪ። አረ ይሄ ብቻ አይደለም፣ የአንሷሮችን ትልቅነት፣ ለአንሷሮች ነቢዩ ሰለላሁ ዐለይሂ ወሰለም ምን ያህል እንደተጨነቁ፣ አንሷሮች እንኳን ጥሩ እየሰሩ አይደለም ቢያጠፉ እንኳን እለፏቸው ማለታቸውን በግልጽ ያስተምራሉ። የዛሬው ትምህርት እዚህ ላይ ይቁም። በሚቀጥሉት ቀናቶች ኢንሻአላህ የሚቀጥሉት ትምህርቶችን ይዘን እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.